ዜና። ከአዲስ አበባ ሰበር አስደሳች መግለጫ ተሰጠ። ዛሬ መላ ኢትዮጵያን ያነቃነቀ፣ ህወሓትን የሚቃወም መንግስትን የሚደግፍ ሰልፍ በአዲስ አበባ ተካሂዶ ከሰልፉ ጋር የተከናወኑና በሰልፉ የታዩ አዳዲስ ክስተቶችን መግለጫ ተሰጥቷል። በመረጃችን ወደ እናንተ የምናደርሰው ይሆናል። በሌላ በኩል አድዋ ራማ መስመር ዳዕሮ ተብሎ በሚጠራው አካባቢ ዛሬም ድረስ በከባድ መሳሪያ የታገዘ የተኩስ ድምፅ ይሰማል። ከአዲግራት ወደ ዛላምበሳ መስመር ዛሬም ብዙም እንቅስቃሴ አለመኖሩን ከስፍራው የደረሰን መረጃ ያስረዳል። ወደ ራያ ግንባር ስንመለስ በራያ ግንባር አመሻሹን ጀምሮ ከባድ ውጊያ ሲካሄድባቸው የነበሩ አካባቢዎች አሉ። ሁለት አካባቢዎች። እነዚህ አካባቢዎችም አሁን ላይ በወገን ኃይል ቁጥጥር ስር መግባታቸውን ለማረጋገጥ ችለናል። በመረጃ ሰዓታችን ወደ እናንተ የምናቀርበው ነው የሚሆነው። በሌላ በኩል የጁንታው ታጣቂ መቀሌ ሊመሽግ መሆኑ ታውቋል። መቀሌን የጁንታው ታጣቂና ጁንታው ለምን የመጨረሻ ምሽጉ አድርጎ መረጠ የሚለውን በመረጃ ሰዓታችን በትንታኔ እናቀርብላችኋለን። በሌላ በኩል ከሰሞኑ በገንዘብ ሚኒስትሩ አቶ አህመድ ሽዴ ላይ ጩኸቷን ያሰማችው ሴት ማንነቷና የማን አባል መሆኗ ተረጋግጧል። ስለዚህች ሴትም አዲስ መረጃ እንሰጣችኋለን። በማላዊ ተጨማሪ የኢትዮጵያውያን አስከሬን መገኘቱን ታውቋል። ስለዚህ ጉዳይም አዳዲስ ነገር ይዘናል። እስከ መጨረሻው አድምጡን። እንደተለመደው ቪዲዮውን like አድርጉ። ሁላችሁም እናንተ like ስታደርጉ ይህ መረጃ ለብዙ ኢትዮጵያውያን የመድረስ እድሉ ይሰፋል። ስለዚህ ሁሌ የምንለቃቸውን መረጃዎች ሰምታችሁ like የምትለዋን ምልክት መጫን አትዘንጉ። እንዲሁም subscribe ያላደረጋችሁ ቤተሰቦቻችን ካላችሁ ሌላ ጊዜ እንዳንጠፋፋና መረጃዎቻችን እንዳያመልጧችሁ አሁኑኑ ቻናሉን subscribe አድርጉ። አሁን ወደ መረጃው አለፍኩ። እስከ መጨረሻው እንከታተለው። በቅድሚያም አድዋ ራማ መስመር ዳዕሮ ተብሎ በሚጠራው አካባቢ ዛሬም ድረስ የተኩስ ድምፅ ይሰማል። ከአዲግራት ወደ ዛላምበሳ መስመር ዛሬ ብዙም እንቅስቃሴ አለመኖሩን ከስፍራው የወጡ መረጃዎች አመላክተዋል። ወደ ራያ ግንባር ስንመለስ ደግሞ ትናንት አመሻሹን ጀምሮ ከባድ ውጊያ ሲካሄድባቸው የነበሩ ቃርሴሎ እና ባንዲራ የሚባሉ አካባቢዎች በወገን ኃይል ቁጥጥር ስር መግባታቸውን ለማረጋገጥ ችለናል። ራያ ባላ ባሉ የተለያዩ አካባቢዎች ላይ አሁንም ውጊያው የቀጠለ ሲሆን ቢሶበር አካባቢ የነበሩ የህወሓት ተዋጊዎች እጃቸውን ለወገን ኃይል ሰጥተዋል። በአጠቃላይ ምስራቃዊ የራያ አካባቢዎች ላይ አሁንም ከፍተኛ ውጊያ መኖሩ ነው የታወቀው። የራያ ባላ ወረዳ ትምህርት ቤት ውስጥ ህወሓት የአካባቢውን ነዋሪዎች በመሰብሰብ ከኛ ጋር ሆናችሁ ተዋጉ እያለ ሲሆን በአጠቃላይ ከአላማጣም፣ ሾርሾም፣ ጎላጆ ወደ መሆኒ መስመር፣ ካላማጣ ቆርሴሌ ወደ ራያ ባላ ባሉ ሁለቱ መስመሮች ላይ ከባድ ውጊያ እየተደረገ ይገኛል። የወገን ጦር ወደ ትግራይ ምድር ሲገባ ደግሞ የትግራይ ነዋሪዎች ማለት ነው ደስታቸውን እየገለጹ ይገኛሉ። በመግቢያው ላይ ባጭሩ እንደተመለከታችሁት ቪዲዮ ራያን እየተቆጣጠረ የወገን ጦር ወደ ትግራይ ሲገባ ነው ህዝቡ ደስታውን እየገለጸ የሚገኘው። በሌላ መረጃችን የጁንታው ታጣቂ መቀሌ ሊመሽግ መሆኑ ተደርሶበታል። ጦርነት ባህላዊ ጨዋታዬ ነው በሚል ትርክት ለሶስተኛ ዙር ውጊያ የጀመረው ህወሓት በጀግናውና በቆራጡ ሰራዊታችን አይቀጡ ቅጣት እየተቀጣ ነው። በሁሉም ግንባሮች ህወሓት ሽንፈትን ተከናንቦ የሚገባበት ጠፍቶታል። በሁሉም አቅጣጫ የደረሰበት ኪሳራም በቀላሉ ሊወጣው የማይችልበት አጣብቂኝ ውስጥም ጥሎታል። የሀገር ካስማ የሆነው ሰራዊታችን በአጭር ጊዜ ውጊያ እንደ ሁልጊዜው በጀግንነት የሚያስጠራውን ድል አስመዝግቧል። አሁንም እያስመዘገበ ይገኛል። የትግራይን ህዝብ ከጠላቱ ህወሓት ቡድን ነፃ ለማውጣት በቆራጥነትና በብርቱ ኃይል ግስጋሴውን ቀጥሏል። የወገን ጦር ወደፊት መገስገስ ለወራሪው ቡድን የሞት ያህል ያስፈራል። ምንም ቢፈራው ግን አይበገሬውን ሰራዊታችን ሊያስቆመው አልቻለም፣ ደሞም አይችልም። ስለዚህ በማናለብኝነት የጀመረውን ጦርነት ተሸንፎ ወደ ነበረበት ሊመሽግ ሰራዊቱ ከያለበት ተሰብስቦም በእግሬ አውጭኝ ፍጥነት ወደ መቀሌ ከተማ እየገሰገሰ እንደሚገኝ ከውስጥ አዋቂ የደረሰን መረጃ ያረጋግጣል። ያለውን ገንዘብና ሰው ኃይል አሟጦ ለወራት በድርድር ስም ለጦርነት ሲዘጋጅ የከረመው አሸባሪው ህወሓት ሶስተኛ ዙር ብሎ በሰየመው ጦርነት ላይ የደረሰበት ሽንፈትን አምኖ መቀበል ውጊያን የመጀመር ያህል አልቀለለውም።
ወትሮም እኔ ከሞትኩ ሰርዶ አይብቀል የሚለውን ተረት ከተረቶች ሁሉ አብልጦ የሚወደው ወራሪው ቡድን የደረሰበትን ኪሳራ ህዝብን አስጨርሶ ካልሆነ ብቻውን ሊወጣው እንደማይችል ከተፈጥሯዊው ባህሪው አንጻር በቀላሉ መረዳት ይቻላል። የጁንታው አመራር እኔ ከሞትኩ የትግራይ ህዝብን ይዤ ነው የምሞተው የሚል መፈክር እያሰማ እንደሚገኝ ይኸው የመረጃ ምንጫችን ሳይጠቁመን አላለፈም። በሁሉም አቅጣጫዎች የጠበቀው ቀርቶ ያልጠበቀው የሆነበት ወራሪው ህወሓት ሰራዊት በግንባር ላይ ለደረሰበት ኪሳራ የትግራይ ህዝብ መሸበሩ ካሳ የሚሆነው እስኪመስል ድረስ በሐሰት ፕሮፓጋንዳ አለፍ ሲልም ቤት ድረስ በሚላክ ማስፈራሪያ ጭምር ምስኪኑን ህዝቡን ስጋት ውስጥ መክተቱን ተያይዞታል። የትግራይ ህዝብ መረጋጋትና ሰላም የሚባሉ ነገሮችን በስም ብቻ እንዲያውቅና መረጋጋት እንዳይኖረው ጥልቅ ፍላጎት ያለው የጁንቱ አመራር አንድም ሰው በቤቱ እንዳይቀር ያለውን ነገር ሁሉ ተጠቅሞ እንዲዘምት ጥሪ ማስተላለፉ የሚረሳ አይደለም። ወያኔ ህዝባዊ ጦርነት መቀስቀስ አንድ የማሸበሪያ ስልቱ እንደሆነ በደንብ ይታወቃል። ይህ ተግባሩ የትግራይን ህዝብ ከሌላው ወንድምና እህቱ ጋር ተቻችሎ እንዳይኖር ከህወሓት ውጪ ምርጫ እንደሌለው የሚያስገድዱበትና ሁሌም እያስፈራሩ ስልጣን ላይ እንዲቆይ የሚያግዛቸውን የተሰላቸ የሽብር ዘዴያቸውን ዛሬም በውድቀት ጊዜያቸው ከነበረበት ቦታ አቧራውን አራግፈው እንደ አዲስ እየተጠቀሙበት ይገኛሉ። የወገን ጦር የትግራይ ቦታዎችን በድል አድራጊነት መቆጣጠሩን ተከትሎ አሸባሪው ህወሓት ህዝብን የሚያሸብርበት የሐሰት ፕሮፓጋንዳን ወልዷል። የኢትዮጵያና የኤርትራ ሰራዊት ሊገል፣ ንብረት ሊዘርፍና ሊያጠቃ ነው የመጣው የሚለውን ነጭ ውሸትን የሚከፍላቸው ሚዲያዎች አንስቶ እያሰራጨና እያሸበረ ይገኛል። የኢትዮጵያና የኤርትራ ሰራዊት ሊገል፣ ንብረት ሊዘርፍና ሊያጠቃ ነው የሚመጣው የሚለውን ነጭ ውሸት ከሚከፍላቸው ሚዲያዎች አንስቶ እያሰራጨና እያሸበረ ይገኛል። በሌላ መረጃችን ከሰሞኑ በገንዘብ ሚኒስትሩ አቶ አህመድ ሽዴ ላይ ጩኸቷን ያሰማችው ሴት የደመ ጠጪውና የግፈኛው የሽብር ቡድኑ መስራችና አባል የነበረው የጀነራል አብርሃ ወልደ ማርያም ልጅ መሆኗ ታውቋል። ይህ ሰው በቅጽል ስሙ ኳርተር እየተባለ የሚጠራ ሲሆን በአብዲ ኢሌ ቡድን ከአቦይ ፀሐዬ ዘራፊ ኃይልና ከጌታቸው አሰፋ ገዳይ squad ጋር በመሆን ከጅግጅጋ እስከ አርጌሳ፣ ከአርጌሳ እስከ አዲስ አበባ የሚዘርፍ፣ የሚገድልና የሚያፍን እጅግ ነፍሰ በላ ሰው ነበር። የዚህ ጀነራል ልጅ በሱስ የናወዘች፣ ሙሉ ሕይወቷን ከኢትዮጵያ ሕዝብ በተዘረፈ ገንዘብ የኖረች የገዳይና የዘራፊ ልጅ ሆና እያለም በአቶ አህመድ ሽዴ ላይ ለመጮህ ሞከረች። አልፋም ተርፋም የአባቴ ገዳይ ነው ስትል ተደመጠች። ነገር ግን አባቷ በሶማሌ ክልል የነቁ የሶማሌ ልጆችን ከአንበሳ ጋር በእስር ቤት ሲያማቅቅ የኖረ፣ የነቁትን በሙሉ እያሳደደ የገደለ፣ የሶማሌ ሕዝብ የተፈጥሮ ሀብትን የመዘበረ፣ የሶማሌ ሴቶችን የደፈረ ነውረኛ ሰው ነበር። ጭራሽ አይኗን በጨው አጥባ አባቷ 24 ሰዓት ሲጠጣ፣ ሲያጨስ ብሎም drug ሲጠቀም የጀነራልነት ማዕረጉን ተንተርሶ ውንብድና ሲሰራ በመጠጥና በሱስ ተጠቅቶ መሞቱን እያወቀች የአባቴ ገዳይ አህመድ ሽዴ ነው ለማለት ሞከረች። ጀግና የሶማሌ ክልል ወጣቶችን ደም የጠጣው የአብርሃ ወልደ ማርያም ልጅ በኤርትራዊ ስም ከሀገር የወጣችው በህገወጥ ለኤርትራውያን የተሰጠው የስደተኛ ኮታን ተጠቅማ ነው። የባለደም ልጅ ደመኛ እንዲሉ እጅግ ከፍተኛ ወንጀል ውስጥ ተዘፍቆ ግፍ የፈጸመው ሰው ልጅ አባቷ በሕግ ፊት ሳይቀጣ መሞቱን እንኳን ዘንግታም ጩኸቴን ቀሞኝ ስትል ተደምጣለች። ለነገሩ ሀፍረት የሚባል፣ ስብዕና የሚባል፣ ክብር የሚባል ነገር አስለምደው ስላላሳደጓቸው ሁሉ ነገር በጉልበት የሚዘረፍ፣ የሚገደል፣ የሚቀማ እየመሰላት ነው አህመድ ሽዴ ላይ እየጮኸችው። በሌላ መረጃ በማላዊ አሁንም ተጨማሪ አስከሬኖች መገኘታቸውን ተከትሎ ድምሩ 29 ደርሷል። በማላዊ ተጨማሪ አራት አስከሬኖች መገኘታቸውን ተከትሎ አሁንም ምርመራው ተጠናክሮ ቀጥሏል። ከቀናት በፊት ሚዚምባ በተባለ አካባቢ 25 አስከሬኖች የነበሩበት የጅምላ መቃብር መገኘቱን ተከትሎ በቀጠለው ምርመራ አራት ተጨማሪ አስክሬኖች በተቀራራቢ አካባቢ ተገኝተዋል። ማላዊ ወደ ደቡብ አፍሪካ ለሚደረግ ህገወጥ የሰዎች ዝውውር መተላለፊያ መሆኑን ተከትሎ አሁንም ጥርጣሬዎች የሚያሳዩት አስከሬኖቹ የህገወጥ ስደት ሰለባ መሆናቸው ነው። ዓለም አቀፉ የስደተኞች ጉዳይ ድርጅት IOM በህገወጥ ሰው አዘዋዋሪዎች ላይ የማያዳግም እርምጃ መወሰድ እንዳለበት አመላካች ነው ባለው ክስተት ቁጥጥር ተጠናክሮ ቀጥሏል። በመጀመሪያ ዙር ተገኝቶ የነበረው 25 አስከሬን የኢትዮጵያውያን ነው መባሉን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት በጋራ ምርመራ መጀመራቸውም ታውቋል።
በሌላ መረጃችን ከአዲስ አበባ ከተማ አስተዳደር ዛሬ የተካሄደውን ታላቅ ሰላማዊ ሰልፍ አስመልክቶ ጋዜጣዊ መግለጫ ወጥቷል። መግለጫውን እንደሚከተለው እናቀርበው። በሚሊዮኖች የሚቆጠር የአዲስ አበባ ሕዝብ በዛሬው ዕለት ከጫፍ ጫፍ በመነሳት ከኢትዮጵያ ጎን እቆማለሁ ድምፄንም አሰማለሁ በሚል መሪ ቃል ባካሄደው ሰላማዊ ሰልፍ ደማቅ በሆነ መንገድ ተካሂዶ መልእክቱን እጅግ ጉልህና ግልጽ በሆነ መንገድ ለመላው ዓለም በማስተላለፍ ሰላማዊ በሆነ መንገድ ተጠናቋል። እኛ ኢትዮጵያውያን በእርግጥም ሰላም ወዳድ ሕዝቦች ነን። ሰላም ወዳድነታችንና ለሰላም ዘብ መቆማችን በተደጋጋሚ በተግባር ያረጋገጥን ሕዝቦች ነን። ነገር ግን በሉዓላዊነታችንና በግዛት አንድነታችን ከመጡብን ደግሞ በአብሮነትና በህብረት ቆመን ሀገራችንን የምንከላከል፣ ለሀገራችን አስፈላጊውን ሁሉ መስዋዕትነት የምንከፍል፣ ኢትዮጵያን በውድ የደምና የአጥንት ዋጋ ያሸጋገረን ወደፊትም የምናሸጋግር ጽኑና ሀገር ወዳድ ህዝቦች ጭምር ነን። ዛሬም ይህ ሀገር ወዳድነት በከተማችን አዲስ አበባ መስቀል አደባባይ ተረጋግጧል። ከፍተኛ ቁጥር ያለው የከተማችን ነዋሪ የሀገሬ ጉዳይ ይመለከተኛል በማለት ከየአቅጣጫው በመጉረፍ የፖለቲካ አመለካከት፣ ብሔር፣ እምነት ልዩነት ሳይኖር በአንድነት እጅ ለእጅ በማያያዝ ድምፁን ከፍ አድርጎ በማሰማት ህዝባችን ሰላማዊና ሀገር ወዳድ መሆኑን ለጠላትም ለወዳጅም በማያወላዳ መልኩ ማሳየት ችሏል። የከተማችን ነዋሪዎች በነቂስ በተሳተፉበት በዚህ ፍጹም ሰላማዊ በሆነና ኢትዮጵያዊ ጨዋነት ጎልቶ በታየበት የሰላማዊ ሰልፍ ወጣቶች፣ ሴቶች፣ ጎልማሶች፣ እናቶች፣ አባቶች፣ አካል ጉዳተኞች፣ መምህራን፣ ተማሪዎች፣ የመንግስት ሰራተኞች፣ የግል ድርጅት ሰራተኞች፣ አርቲስቶችና ታዋቂ ሰዎች፣ የሃይማኖት አባቶች እንዲሁም አባት አርበኞች በአጠቃላይ ከሁሉም አይነት የህብረተሰብ ክፍል የተውጣጡ የአዲስ አበባ ነዋሪዎች ገና ከሌሊት ጀምሮ በነቂስ በድቅድቅ ጨለማ ገንፍለው በመውጣት በየመንገዱ ድምፃቸውን እያሰሙ ፍጹም ሰላማዊ በሆነ መንገድ መልእክታቸውን አስተላልፈው ወደ የመጡበት በሰላም ተመልሰዋል። ለዚህም መላውን ሰላም ወዳድና የሰላም አምድ የሆነውን የከተማችንን ነዋሪ፣ የጸጥታ ኃይል እንዲሁም ይህ ሰልፍ የተሳካ እንዲሆን ያስተባበራችሁና ያቀናጃችሁ የሲቪክ ማህበራትና የፖለቲካ ፓርቲዎች አመራሮችና አባላት፣ በተጨማሪም በየደረጃው የምትገኙ አመራሮች የከተማ አስተዳደራችን ስላበረከታችሁት ታላቅ አስተዋጽኦ ምስጋናችንን እናቀርባለን ብሏል የአዲስ አበባ ከተማ አስተዳደር ባወጣው ጋዜጣዊ መግለጫ። የተከበራችሁና የተወደዳችሁ የቻናላችን ተከታታዮች፣ ለዚህ ሰዓት ከተለያዩ ታማኝ ምንጮች የደረሱን አዳዲስ ሰበር መረጃዎች እነዚህ ናቸው። ከተወሰኑ ቆይታዎች በኋላ ሌላ መረጃ ይዘን አዳዲስ ዘገባዎችን ከተለያዩ የጦር ግንባሮች ይዘን እንመለሳለን። እስከዚያው ሰላም ለምድራችን፣ ድል ለኢትዮጵያችን።